ሳልወድና ሳልፈቅድ በግድም ቢሆን ያንን ሰው አገባሁት። ጭራሽ ማታ ላይ ሰክሮ ይገባል። በእርግጥ አሁንም ድረስ እወደዋለሁ፣ ግን እሱም እንደ ቀድሞ ባሌ የሚያሰቃየኝ ስለመሰለኝ ፈራሁ። ልጆችሽን አሳድጊ፣ በ accounting ሰርተሽ ምን ልታግዥኝ ይለኛል። ዛሬ ራሱ በቦክስ ደብድቦ ፊት ያባብጧል። ሂጂ ጥፊ ይለኛል። ከቤት ወጥቼ ትንሽ ከተጓዝኩኝ በኋላ ይጨንቀኛል። ለሰው ጥሩና የተረጋጋ ይመስላል፣ ለእኔ ግን ፍጹም ተቃራኒ ነው። የአላህ ፍቃድ ሆኖ በእነዚህ 3 ዓመታት ውስጥ ስንቆይ አላህ ልጅ አልሰጠንም። ሁላ ከሳምንት በፊት በስልኩ ሌላ ሴት ጋር እንደሚያወራ ደረስኩበት። እሱን ሳገባው ገና 17 ዓመቴ ነበር።
አሚን መልቲሚዲያ ፕሮዳክሽን።
የከበረ ሰላምታችን በያላችሁበት ይድረሳችሁ ውድ የአሚን መልቲሚዲያ ፕሮዳክሽን ተከታታዮቻችን እንዴት ቆያችሁን? እነሆ የኔ ታሪክ የተሰኘው ፕሮግራማችን ተጀምሯል። የኔ ታሪክ የተሰኘው ፕሮግራማችን እንግዲህ የተለያየ አስተማሪ ታሪክ ያላቸው ግለሰቦች ታሪካቸውን ወደኛ እያጋሩን እኛ ደግሞ ለእናንተ ለተመልካቾቻችን ይመጥናል ብለን በምናስበው አቀራረብ ወደ እናንተ እያደረስን ባለታሪኮቹ ከእናንተ ምክር፣ አስተያየት እንዲሁም ዱዓ የሚያገኙበት እናንተ ውድ ተመልካቾቻችን ደግሞ ከባለታሪኮቹ ታሪክ ላይ የህይወት ልምድና ተሞክሮ የምታገኙበት ልዩ ፕሮግራማችን ነው። እንደምትወዱት እንደምትጠቀሙበት ተስፋ እናደርጋለን። እናንተም ሰዎች አድምጠውት ታሪኬን እንዲማሩበት ወይንም ደግሞ የተመልካች አስተያየትን ምክር እፈልጋለሁ የምትሉ ከሆነ screen ኑ ላይ በምናስቀምጥላችሁ የቴሌግራም አድራሻ ላይ ልታደርሱን ትችላላችሁ። በተጨማሪም የቲክቶክ ገጻችን ላይ ረዜማማ ብላችሁ search በማድረግ inbox ልታደርጉልን ትችላላችሁ። ቪዲዮን ከወደዳችሁት like፣ share እና subscribe እያደረጋችሁ ቤተሰቦቻችን ብትሆኑ በጣም ደስ ይለናል። ወደ መጀመሪያው ታሪክ እናልፋለን። መልካም ቆይታ ይሆንላችሁ።
አሚን መልቲሚዲያ ፕሮዳክሽን።
የመጀመሪያዋ ባለ ታሪካችን አሰላሙ አለይኩም በማለት ንግግሯን ትጀምራለች። አሰላሙ አለይኩም፣ የኔ ታሪክ ምን መሰላችሁ? በህይወቴ ውስጥ በጣም የምወደው እሱም የሚወደኝ ወዳጅ ነበረኝ። ግን ምን ያደርጋል የእድል ነገር ሆነና በዚህ መሃል አንድ ሰው እጄን ለትዳር ጠየቀኝ። እኔም እንደማልፈልግ ገለጽኩለት። በጣም ሀብታም ነበር። ቤተሰቦቼንም ሲጠይቅ ቤተሰቦቼ ወደዱት፣ ፍቃዳቸውንም ሰጡትና ሳልወድና ሳልፈቅድ በግድም ቢሆን ያንን ሰው አገባሁት። ከዛም አንዴ ካገባሁኝ አይቀር ብዬ ቻልኩኝ። ያው የማይቻል የለም። በቻልኩት መጠን ታገስኩኝ። ግን ምን ዋጋ አለው? ያገባሁት ሰው ጫት ይቅማል፣ ሰላቱንም አይሰግድም። ጭራሽ ማታ ላይ ሰክሮ ይገባል። እኔም ሰላትህን ካልሰገድክ ብዬ ስሟገተው አሻፈረኝ አለ። እናም ካገባሁት አንድ ወር ሳይሞላኝ ወደ ቤተሰቦቼ ቤት ተመለስኩኝ። ያሰቃየኝ ስለነበረና ነገሮች ሁሉ ከአቅሜ በላይ ስለነበሩ ወደ ቤቴ ተመለስኩኝ። ነገር ግን ቤተሰቦቼ ወደ ባለቤቴ ቤት መለሱኝ። ወደ ትዳሬ ብመለስም ግን የተሻለና የተለወጠ ነገር አልነበረም። በአሁኑ ግን ቤቴን ጥዬ ጠፋሁ። ግን ድጋሚ ፈልገው ወደ ቤት መለሱኝ። ለሁለተኛ ጊዜ ጠፋሁ። አሁን የመጨረሻ ውሳኔ ደረስኩኝ። ኒካሄንም እንዲያወርዱልኝና መፋታት እንደምፈልግ አስረግጬ ነገርኳቸው። በስተመጨረሻ በስንት ስቃይ ኒካሄ ወረደልኝና ተፋታሁ። ታዲያ ከቆይታ በኋላ ያንን የሚወደኝንና የምወደውን ሰው አገኘሁት። እሱም 4 ዓመት ድረስ በፍቅርና በተስፋ ሲጠብቀኝ እንደነበረ እናም አሁንም ድረስ እንደሚወደኝና እኔ ፍቃደኛ ከሆንኩኝ ሊያገባኝ እንደሚፈልግ ነገረኝ። እኔ ግን አልፈልግም አልኩኝ። በእርግጥ አሁንም ድረስ እወደዋለሁ፣ ግን እሱም እንደ ቀድሞ ባሌ የሚያሰቃየኝ ስለመሰለኝ ፈራሁ። እንጋባ ይለኛል። አምኜ ልቀበለው ልቤ ፈርቷል። እናንተ በእኔ ቦታ ብትሆኑ ምን ታደርጋላችሁ? እህትና ወንድማዊ ምክራችሁን እጠብቃለሁ ይላል። ሌላኛዋ ባለ ታሪካችን ደግሞ እንዲህ ትላለች። አሰላሙ አለይኩም እህቴ፣ እኔ ባለትዳርና የሁለት ልጆች እናት ነኝ። ባለቤቴ ድሮ ላይ በጣም ይንከባከበኝ ነበር። ነገር ግን ከጊዜያት በኋላ ውሃ ቀጠነ እያለ ነው የሚጣላኝ። ታዲያ በብዙ ጥል መሀል ነው እነዚህን ሁለቱን ልጆቼን የወለድኩት። ወላሂ ሰላም ቆይተን ከሆነና በሆነ ነገር ካልተግባባን የቤት ወጪ እንኳን አያሟላም። እኔ በ accounting ስለተመረቅኩኝ ልውጣና ልስራ ስለው ልጆችሽን አሳድጊ፣ በ accounting ሰርተሽ ምን ልታግዥኝ ይለኛል። እኔም ከዛሬ ነገ ይሻሻላል እያልኩኝ ብታገስም ምንም ለውጥ ላገኝ አልቻልኩም። ሰው ራሱ ሰለቸኝ። በቃ ምን ልበልሽ፣ በጣም ይቀናል። ዛሬ ራሱ በቦክስ ደብድቦ ፊት ያባብጧል። ሂጂ ጥፊ ይለኛል። ከቤት ወጥቼ ትንሽ ከተጓዝኩኝ በኋላ ይጨንቀኛል። ልጆች ያሳዝኑኛል። እንደገና እመለሳለሁ። ቤቴ፣ ትዳሬ፣ ብዙ የሆንኩለት ህይወት ያሳዝነኛል።
የሚገርምሽ ከውጭ ለሚያዩ ሰው ጥሩ ሰው ይመስላል፣ ጥሩ ሰው ነውም ይሉኛል። የውስጤን ግን እኔና አላህ ብቻ ነው የምናውቀው። ይህንን ችግር ለመፍታት በዚህ ዓመት ብቻ ከ10 ጊዜ በላይ ከቤተሰብ እስከ ጓደኛ ሽምግልና ቁጭ ብለናል። ግን የተቀየረ ነገር የለም። ግን ይህ ሁሉ ሲሆን ጎረቤቶቼ ከፍቶኝ እንኳን እንደሚያውቅ አያውቁም። እኔም እንዲህ ነው ብዬ ማውራት እፈራለሁ። አይቤን ለሰው ማሳየት ማውራትም አልፈለኩም። ለሰው ጥሩና የተረጋጋ ይመስላል፣ ለእኔ ግን ፍጹም ተቃራኒ ነው። እኔ በበኩሌ የምችለውን አድርጌያለሁ፣ ግን ምንም የተቀየረ ነገር የለም። ብቻ ከአላህ እዝነት ተስፋ አልቆርጥም። እናንተስ ምን ትመክሩኛላችሁ? ይላል። ሌላኛው ባለታሪካችን ደግሞ እንዲህ ስትል ትጀምራለች። ውዴ ታሪኩ ረጅም ነው፣ አጠር ሳደርገው ግን እኔ ባለትዳር ነኝ። ከባለቤቴ ጋር ከተጋባን 3 ዓመታችን ነው። የአላህ ፍቃድ ሆኖ በእነዚህ 3 ዓመታት ውስጥ ስንቆይ አላህ ልጅ አልሰጠንም። በፊት ላይ ባለቤቴ ከምልሽ በላይ ይንከባከበኝ ነበር፣ በጣምም ይወደኝ ነበር። አሁን ላይ ግን ፍጹም ሌላ ሰው ሆኖብኛል። ሁላ ከሳምንት በፊት በስልኩ ሌላ ሴት ጋር እንደሚያወራ ደረስኩበት። በዚህም ተጣላን። ግን አሁንም እዛው ነው፣ እዛው ቤት ነው ያለሁት። በእርግጥ ቤት ውስጥ የቆየሁት ለሱ ብዬ ሳይሆን ለቤተሰቦቼ ክብር ስል ነው። እኔ እሱን ሳገባው በድንገት በተዋወቅን በ6 ወራችን ነበር የተጋባነው። በዚህም ምክንያት ቤተሰቦቼ እስካሁን ድረስ ደስተኞች አይደሉም። ሴት ነኝና የቤተሰቤ ክብር ለእነሱ ክብር ስል ዝምታ መርጫለሁ። ስለዚህ አሁንም ድረስ ያለ ፍላጎቴ ቤት ተቀምጫለሁ። ወላሂ ምን እንደማደርግ ግራ ገብቶኛል። እሱን ሳገባው ገና 17 ዓመቴ ነበር። አሁን 20 ዓመት ሞልቶኛል። ለሱ ብዬ በጣም ብዙ ነገርን ትቻለሁ፣ ትምህርቴን፣ ሌሎች ብዙ ነገሮች። አሁን ግን ሁሉም ነገር አስጠልቶኛል። ምክራችሁ ያስፈልገኛል ትላለች። በተጨማሪ ደግሞ ሌላ የሚያስጨንቀኝ አንድ ነገር አለ። ከ2 ዓመት በፊት የማውቀው አንድ ጓደኛ ነበረኝ። ማለቴ normal የጓደኝነት የወንድ የጓደኝነት አይነት ነገር ነበር። አብረን የተማርነው፣ ብዙ እናወራለን። ከምልሽ በላይ ሲከፋኝ ከጎኔ የሚገኝ ሰው ነው። በቸገረኝም ሰዓት ብዙ ነገር አድርጎልኛል። በገንዘብም ይሁን በሌላ ካጠገቤ ነው። የምሬን የምልሽ በጣም ይንከባከበኝ ነበር። ሲደብረኝም እሱን ከአጠገቤ አላጣውም። በዚህ መሀል ግን በአንድ ወቅት ወንድ ልጅ ነውና በጣም እንደሚወደኝና ከኔ ፍቅር እንደያዘው ነገረኝ። እኔ በጣም ተናድጄ እኔ እኮ ባለትዳር ነኝ፣ እንዴት እንደዚህ አይነት ነገር ታስባለህ አልኩት። እሱም ፈልጎት እንዳልሆነና ድንገተኛ እንደሆነ ሲነግረኝ ተናድጄበት ስለነበረ ተጣላን። ሰደብኩት። ሁለተኛ አጠገቤ እንዳትደርስ ብዬ አስጠንቅቄ ነገርኩት። እናም ከ2 ቀን በኋላ ደውሎ ከፍቅሩ አንቺ ትበልጭብኛለሽ፣ ጓደኝነትሽን ማጣት አልፈልግም አለኝ። አንቺን ሳላወራም መዋል አልችልም ሲለኝ እኔ ደግሞ ይህ ስሜት በውስጡ እያለ ድጋሚ መቅረብ አልፈለግኩም። እሱ ፍቅሩን እረሳዋለሁ ቢልም እስካሁን ግን እንደቀጠለ ነው። በቃ እንገናኛለን፣ ምሳ እንበላለን፣ እንደዋወላለን፣ ሰፊውን ጊዜ ከእሱ ጋር እናሳልፋለን። እኔ ግን ይህንን ነገር ለማስቆም ብዙ ጊዜ ከእሱ ለመራቅ ሞክራለሁ። መጥፎ ፊትም አሳየሁት። እሱ ግን ሊርቀኝ አልቻለም። ከዛ ደግሞ ቤተሰቦችሽን አስተዋውቂኝ አለኝ። ለእኔም ብዙ መስዋዕትነት ከፍሏል እና ከ3 ቀን በፊት ወደ ዱባይ ሄዷል። እዛም ሄዶ ግን እናወራለን እና ሁሌም የሚለው ነገር እኔ የአንቺ ብቻ ነው መሆን የምፈልገው፣ ሊያገባኝም እንደሚፈልግ ብዙ ጊዜ ይገልጽልኛል። እንዴ እኔ እኮ ባል አለኝ ስለው እኔ ያላንቺ ማንንም አልፈልግም ይለኛል። እኔ ግራ ተጋብቻለሁ። በዚህ በኩል ባሌ እየጎዳኝ ነው፣ በዚህ በኩል ደግሞ እሱ። እኔ ከሁለቱም መራቅ ነው የምፈልገው። እናንተስ ምን ትመክሩኛላችሁ? ይላል። እንግዲህ ውድና የተከበራችሁ ተመልካቾቻችን ታሪኮቹን እንዳዳመጣችሁት ነው፣ እንደተማራችሁበት እንደተጠቀማችሁበት ተስፋ እናድርጋለን። እንግዲህ በባለ ታሪኮቹ ቦታ ላይ ሆናችሁ ደግሞ የራሳችሁን ግላዊ አስተያየት እንደምትሰጡ እንጠብቃለን። ኢንሻአላህ በቀጣይ ሳምንት ደግሞ በሌላ ብዙ ታሪኮች እንገናኛለን ብለን ተስፋ እናድርጋለን። Like እና share እንዲሁም subscribe ያደረጋችሁ ቤተሰቦቻችን ብትሆኑ በጣም ደስ ይለናል። ቅድም እንደነገርናችሁ እንግዲህ እናንተም ታሪክ ካላችሁ፣ ልታጋሩን የምትፈልጉት ታሪክ ካላችሁ በቴሌግራም አድራሻችን ላይ ልትልኩልን ትችላላችሁ፣ ወይንም ደግሞ በቲክቶክ ገጻችን ላይ ረዜ ማማ ብላችሁ search በማድረግ inbox ማድረግ ትችላላችሁ። በቀጣይ ሳምንት እስከምንገናኝ ሰላም ቆዩልን።